ከአራቱ ሶስቱ ለእኔ እንደ ወንድም ነው የመሰሉኝ። እኔ የምተኛው kitchen ውስጥ ነው። ዝም በይ ብሎ አፈነኝ። ውስጤ የተንቀጠቀጠ ለመጮህም አልቻልኩኝ። ደፈረኝ። ምንም አላረኩሽም ተኝ ምናምን ብሎ ጥሎኝ ሄደ። ቆንጆ ልብስ አየሽ ይሄ አያምርም ምናምን ብላ ቆንጆ ልብስ አመጣች፣ ቀሚስ ማለት ነው። ባባ ሲመጣ ግን አለች እንዳትነግሪው የሆነ ፍቅርም ነገር
ያዘሽ ልጁ ጋር ወይ እኔ እናት።
ሰው ሲጠይቅሽ ባይኖረውም የፈረንጅ አበሻ ትችያለሽ ይልሻል። ሽሮ ሊያሰራሽ እኮ ነው። ያ አንዴ ከፍለሽበታል። እኔ ከታች አንቺ ከላይ ተኛ ላይ በኋላ አንተ ከላይ እኔ ከታች ይላል። በጣም የደከመኝ ሴት ነኝና ውጣልኝና ልተኛ አልኩት። አይ በጉልበት ጀመረ ማለት ነው።
ሚስት አለው።
አዎ።
ሻንጣሽ መንጣው ግን ሚስት ቤት ይዞ ገብቷል።
አዎ የአክስቴ ልጅ ናት ይላታል። ለእሷም አክስቴ ልጅ ነች፣ ለእኔም እንደዛ። Hello እንዴት ነሽ የእሱ እህቱ ነሽ አለችኝ። አንቺ ማን ነሽ አልኳት። በቃ ተያያዝን በስልክ።
ሰላም ጤና ይስጥልን ተመልካቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬም አንድ ባለ ታሪክ ይዤ መጥቻለሁ። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905832283 ደውሉልን። በዋትሳፕ፣ በቴሌግራም፣ በኢሞና በቫይበር የ5 ደቂቃ አጭር የህይወት ታሪካችሁን ተርካችሁ ላኩልን። እኛ ደግሞ ለተመልካች ይመጥናል የምንለውን ገምግመን አይተን እንደ ዛሬ ባለ ታሪካችን እንግዳ አድርገን ይዘን እንመጣለን ማለት ነው። እኔም የፕሮግራሙ አዘጋጅ ነው አርቲስት ገነት ንጋቱ ነኝ። እንግዲህ ከዛሬ እንግዳዬ ጋር አብሬ ቆያለሁ። ማን ልበል ስምሽን?
ስሜ ትዕግስት ይባላል።
ትዕግስት።
ያው ራሴ ነኝ ትዕግስት ያልኩት። ትክክለኛ ስሜ አባይነሽ ነው።
ለምን አልሽው?
አዲስ አበባ ከመጣ በኋላ ሰው ቤት ገብቼ አዳነች አበበች አንቺ ሲሉኝ ከዛ ቀየርኩትና ትዕግስት ስላቸው ቲጂ አሉኝ። እንዴ እንደዚህ መቆላመጥ አለ እንዴ ብዬ
አባይነሽ የሚል
አባይነሽ የሚል የለም።
ልክ እንደ ተመልካቾቻችን እኔም ቁጭ ብዬ እናንተ የአንቺን ታሪክ እሰማለሁ፣ ሌሎችን ታሪክ እንደምሰማው ማለት ነው። እና ከየት እንጀምር ታዲያ?
እኔ ተወልጄ ያደግኩት ደቡብ ጎንደር ጋይንት ንፋስ መውጫ የሚባል ሀገር ነው። እና በ16 ዓመቴ ነው ወደ አዲስ አበባ የመጣሁት። የመጣሁት ያው ልማር ቢሆንም ግን ከ15 ቀን በኋላ ወደ ሰው ቤት ነው ያስገቡኝ ማለት ነው። የአጎቴ ልጅ ነበረች ያመጣችኝ እህቴ ነች። እህቴም ከቤተሰብ ጋር ነበረ የምትኖረውና ለአጎቴ ልጅ ሰጠች እኔን ማለት ነው።
እሷ አጎትሽ ጋር እንድትኖሪ?
አዎ ከአጎቴ ልጅ ጋር። ከዛ እሷ ደግሞ አሳልፋ ሰው ቤት እንድገባ አደረገችኝ። ሰው ቤት ጀመርኩት ስራውን። ከዛ እየሰራው እየሰራው ያለ ከአንድ ቤት በጣም ታናሽ አለች በጣም የምወዳትና አንድ ጓደኛ አለች ከእናቴ በላይ የምወዳቸው በቃ የሚመስለኝ ማለት አለ። እነሱ በጣም አልቅስ ነበር ምናምንና እቃ ማጥበብ ውጪ ነበረ። ትንሽ ፊቴ እንትን አለ ተለወጠባት ለአጎቴ ልጅ ማለት ነው። የሆነ አዎ። ከዛ እዚህ ቤት አይሆንም ምናምን ብለኝ ሌሎች ዘመድ ነበሩኝ እነዛ ጋር ሄድኩኝ ማለት ነው። እና እዛ ቤት ስገባ አራት ጎረምሶች አሉ እዛ ቤት። ከአራቱ ሶስቱ ለእኔ እንደ ወንድም ነው የመሰሉኝ። ማለት ከስርስር ሲሉ እቃ ሳጥብ ይመጣሉ ምናምን በቃ።
ስንት ዓመታቸው?
ትልቆች ናቸው። ተምረው ጨርሰዋል።
12ኛ ክፍል ጨርሰዋል።
አዎ።
ስለዚህ ከ18 ዓመት በላይ።
በቃ ከዛ በላይ ናቸው ሁሉም። አንደኛው ግን ስራ ጀምሯል፣ ሁሉም ጀምረዋል። ግን አንደኛው በቃ እንደ ትልቅ ሰው ነው የሚያስበው እና እኔን ምንም አይከታተልም። ሁላቸውም በጣም ነው የሚፈልጉኝ። እኔ ግን አላውቅም። በቃ እንደ ቤተሰብ እንደ እህት አድርገውኝ ነው በቃ ምናምን ብዬ እንደ ወንድሞቼ ያለውኝ እና በጣም ስራ ብዙ ነው ያለው እዛ ቤት። ቤተሰብ ናቸው፣ ሴቶችም አሉ። የትልልቅ ሰው እንትን ይሄ ጅንስ ማጠብ በጣም ከባድ ነው። እኔ ነበርኩኝ በዛ ሰዓት ማጥበውና ከዛ አንድ ቀን በሩ እኔ የምተኛው kitchen ውስጥ ነው። ሴትየዋ መጣችና እኔ ቆልፌ ነው የምተኛው። ከዛ መጣች፣ ለምንድን ነው የምትቆልፊ ያለችኝ። አይ በቃ ስተኛ ስተኛ ፈራለሁኝ። አዎ የሁላቸውም ቤት ራቅ ያለ ነው፣ kitchen ኑ ለብቻ ነው፣ እዛው ይሰራል። ከዛ በኋላ እቃዬን አጣጥቤ ምናምን ማታ ምተኛው እዛው kitchen ውስጥ ነው አልጋዬ ማለት ነው። ከዛ አትቆልፊው ልጆቼ ትን ቢላቸው ልጆቼ ውሃ ቢፈልጉ ገና አንቺን ቀስቅሰው ሊከፍቱ ነው ማለት ነው አለችኝ ማለት ነው። ከዛ እሺ አልኩኝ። እኔ በቃ ምንም እነሱ እንደዚህ ካሉኝ ችግር የለም ማለት ነው ምናምን ብዬ ከፍቼው ነው የምተኛው። እንደዚህ እዘጋዋለሁ ግን አልቆልፈውም። ከዛ አንዴ የሆነ ንግስ ነበረ ቤተክርስቲያን፣ እዛ ሄዱ እናትና አባትየው ማለት ነው። ከዛ ከሄዱ አይ no በቃ ለ3 ቀን ምናምን ሄዱ። ከዛ አንድ ቀን በሰላም አደርኩኝ።
በሁለተኛ ቀን ግን አንደኛው ልጅ ማለት ነው እንደዚህ ስራዬን ሰርቼ ጨራርሼ ምናምን ደክሞኛል ለራሴ ደግሞ እኔ ብዙ ቤትም ስሰራ የራሴን ጸባይ የማውቀው ሰው ከወጣ ጽድት አድርጎ መጠበቅ፣ ምግብም ከሆነ ሰራርቼ መጠበቅ በጣም ነው የምወደው። በዛን ሰዓትም ቢሆን በጣም ፈጣን ነበርኩኝና ሰርቼ ምናምን ደክሞኛል፣ ሁሉም ተኝተዋል ብዬ አገር ሰላም ብዬ ተኛሁኝ። ከዛም በኋላ አንደኛው ሌሊት መጣ። ከዛ ውሃ እንደተለመደው ውሃ ሊፈልግ ይሆናል ብዬ ተኝተሽ ነው እንዲህ ምናምን ነገር አለኝ። አዎ ተኝቼ ነው እባክህ ውጣልኝ ምናምን ነገር አልኩት ማለት ነው። ከዛ ዝም ብሎ እንደዚህ ይዟዟራል ምናምን ምንድን ነው ብዬ በቃ ማለት እኔም ስለደከመኝ እንደዚህ አይነት ነገር የሚፈጠርም አልመሰለኝም። ከዛ በኋላ ግን ይኸውልሽ ማንም አይሰማሽም አሁን ዝም በይ ብሎ በእንትን ማለት ነው እንደዚህ እዚህ ጋር አፍንጫዬን ትቶ እዚህ ጋር አፈነኝ። በቃ የሆነ ውስጤ የተንቀጠቀጠ ለመጮህም አልቻልኩኝም፣ አፍኖኛል አፌን። ከዛ ደፈረኝ። ምንም አላረኩሽም ተኝ ምናምን ብሎ ጥሎኝ ሄደ። በቃ ባንዴ ማለት ነው። እኔ እንደዚህ አይነት ነገር ይፈጠራል ብዬ አላሰብኩኝም። ግን ከዛ ሄደ፣ በቃ ተደፈርኩኝ ማለት ነው። ከዛ ማለት እኔ በጠባሳ ነገር ማልቀስ ስለማልፈልግ ነው እንደዚህ ውስጡን ማለት ለሰዎች የሚማሩት ነገር ካለ ይማሩ እንጂ እኔ በጠባሳ ሳይሆን በቁስሌ ነው ማልቀስ የምፈልገው። እና እናትና አባቱ በማግስቱ መጡ። ከዛም በኋላ እኔ የአንዷ ልጅ ሕፃን ነበረችና እሷን ትምህርት ቤት አደርሳለሁኝ። እንደዛ እኔ ከተደፈርኩኝ በኋላ ስራ መፈለግ ጀመርኩኝ ማለት ነው በራሴ። አዎ በቃ ከዛ በኋላ ያለው የህይወቴ እንትን ተመሰቃቅሏል። ምክንያቱም ከቤተሰብ ርቅ ያለውኝ አሁን እዛ ቤት ወጥቼ ተደፍሬ ነው ብላቸው ወይ ሊስቁ ይችላሉ ወይ የሆነ ነገር ብቻ ያገሉኛል ብዬ ስለፈራው በራሴ ስራ እንትን አልኩኝ አፈላለኩኝና አንዲት ሴትዮ በቃ እኔ ጋር ትገቢያለሽ አለችኝ። ሁለት ልጆች አሏት። ከዛ እንደውም እዛኛው 40 ብር ነበር የተቀጠርኩት በዛን ሰዓት እና እዚህኛው 60 ብር አረግልሻለሁ አለችኝ። እቃዬን ሰብስቤ ልወጣ ነው አልኳቸው ማለት ነው። በማግስቱ ሰዎቹ መጡ። ከዛም በኋላ ደግሞ በሶስተኛው ቀን ወጣሁኝ ልጁን ላለማየት። እሱን ሳይ ምናምን በቃ ደሜ ይፈላል። በጣም ነው የምናደደው።
እሱ ምንም እንዳልተፈጠረ
ምንም እንዳልተፈጠረ በቃ የሆነ የሆነ እቃ እንደተጫወቱ አይነት ነገር አለ፣ እንደዛ ነው የሚመስለው። ከዛ እኔ ግን በጣም ውስጤ በጣም ነው የቆሰለ፣ በቃ አልቻልኩትም ነበረና ከዛ እዛ ሴትዮ ቤት ገባው ማለት ነው። እዛ ሴትዮ ቤት ገብቼ ልብስ አጥባለሁኝ። ልብስ ሳጥብ ሳላቅ ሁለት ልጆች አሏት። አንዱ ትልቅ ነው፣ አንዱ ደግሞ ሕፃን ነው፣ የ3 ዓመት ምናምን ቢሆን ነው። ከዛ የእሱን ልብስ ከነሱ ጋር ደባልቄ ለካ አላየሁትም። አዎ ደብልቄ እንደዚህ እያጠብኩት እያለ መጣች። ከዛ እያጠብሽ ነው ምናምን አለችኝ አለች። ከዛ አልኳትና እንደዚህ አየችው። ስታየው የልጁ ልብስ አየችው።
የህፃኑ
አዎ እንደዚህ ነበር ቦክስ የመታችኝ ማለት ነው። ከዛ ይሄ በቃ አብጧል። ሰውየው ጥሩ ሰውዬ ነበርና ቆይታ ስትመጣ አብጧል። እኔም እያለቀስኩኝ ነበር። ማም ስሚ ምን ሆነሽ ነው እንዳታለቅሺ፣ ይኸውልሽ አሁን ቆንጆ ልብስ እሰጥሻለሁ አለችኝ።
ከመታችሽ በኋላ
ቆንጆ ልብስ አየሽ ይሄ አያምርም ምናምን ብላ ቆንጆ ልብስ አመጣች፣ ቀሚስ ማለት ነው። ባባ ሲመጣ ግን አለች እንዳትነግሪው ምን ሆነሽ ነው ካለሽ እንኳን ወድቄ ነው በይው አለችኝ።
ባልየው?
አዎ። እኔ ደግሞ አንዴ ተመትቻለሁ። እዛ ላይ ደግሞ ገና የገጠር ልጅ ስለነበርኩኝ ልብሷን ሳይ ወደድኳት። ልብሷን እንደ ችግር የለውም አልኳትና ልብሴን በቃ ገኒ ታምኛለሽ፣ ማታ ማታ
የልጅ ነገር
ማታ ማታ እቃ እራት በልተው እቃ አጥቤ ምናምን ስጨርስ ሁሌ ሞክራታለሁ ልብሷን ብታይ አዎ ለብስና ለ5 ደቂቃ ለ3 ደቂቃ እንደዚህ ምናምን እያልኩኝ ምናምን በቃ ቤተሰብ ጋር ሲሄድ እኮ ተቀይሬ ያለው ይችን ለበስኩ ማለት ለእኔ መቀየር ነው መሰለኝ በዛን ሰዓትና በቃ ይሄን ለብሼ እሄዳለሁ ምናምን አይነት ነገር እያልኩኝ መጨረሻ ላይ ተጣላን ከእሷ ጋር ማለት ነው።
ትለብሻለሽ?
ማለት ከጊዜ በኋላ ስንጣላ ቀሚሷን ቀማችኝ። ከዛ ሂጂ አለችኝ ማለት ነው። ከዛ ሄድኩኝ። እንደዚህ ናቸው ብዙ ጊዜ እና የሰጡ ይቀማሉ።
የሰጡሽን ይቀሙሻል?
ብዙዎቹ እንደዛ ናቸው፣ ይናደዳሉ መሰለኝ። እኔ አላውቅም። የኢትዮጵያ መዳሞች ከባድ ናቸው።
ከሰጠሽ ሰጠሽ ነው።
አዎ እንደዛ አይደሉም። የምር የሆነ ስጦታ ሰጥተውሽ ቅባት ለምን አይሆንም የዛኔ ቅባት የገዛሁት ብለው ብር ይቆርጣሉ።
ይቆርጡታል።
ማርያምን። ከዛ እኔም ሄድኩኝ ቤተሰቦቼ ጋር ሲሄድ ታላቅ እህቴ ወደ ኩዌት ሄዳለች ተባልኩኝ። በጣም አለቀስኩኝ። ማለት አላገኘኝም፣ ስልክ አልነበረም የዛኔና እሷ ሄዳለች፣ እኔም እዛ ቤተሰብ ጋር ሆንኩኝ። ከዛ የቤተሰቦቼ እንትን ነበረ ፎቶ ምናምን ማለት ነው። በቃ በጣም ስለናፈኩኝ የእነሱን ፎቶ ስብስብ አድርጌ ያስኩትኝ አላዩኝም ነበረ፣ ግን የቤተሰብ ነው ብዬ ስላሰብኩኝ ማለት ነው።
ከቤት
አዎ ይዤው No፣ የወላጆቼን የሀገር ቤቱን እዚህ ነበር እህቴ ጋር ማለት ነው።
ከወላጆችሽ ቤት? ነበሩ እቃዎቹ?
አዎ፣ ፎቶዎቹ የኔ ምናምን ነበሩና እሷ ስለሄደች እኔ ቢይዘው ምን ችግር አለ?
እና እህትሽ ከሄደች ስለሄደች ንብረቴ።
እዛ ላይ ደግሞ ስለሚናፍቁኝ እኔ ልየው ነው፣ ንብረት ሳይሆን
ያው ንብረት ነው፣ ቤተሰብ ሀብትሽ ነው።
አዎ፣ ልየው ብዬ በቃ ያስኩትና ከዛ የአጎቴ ልጅ ነበረች፣ እሷ ጋር ሄድኩኝ ማለት ነው።
ወንድም
የድሮዋ መጀመሪያ የመጣሁባት እሷ ጋር ሄድኩኝ።
እሺ
ከዛ ፎቶ ምናምን ሲያዩ ይቺ ሌባ ምናምን ብለው በቃ አጣደፉኝ። እነዚህኞቹ ደግሞ ማለት ነው ቤተሰቦቼ።
እሺ
ከዛ እኔ እኮ ፎቶ ነው የወሰድኩት፣ እሱም የራሴ ነው፣ ስለዚህ ችግር ያለው አልመሰለኝም ብዬ መልሳለሁ ብዬ መለስኩኝ። በቃ ከእነሱ ጋር በዛ ተቆራረጥኩኝ ማለት ነው። ከአንድ ቤት ገባሁ። እቺ የአጎቴ ልጅ አስገባችኝ። ከገባ በኋላ ብዙ ጊዜ ሰራው። ከሰራ በኋላ አንድ ጓደኛ አገኘሁኝ። የመንዝ ልጅ ነችና ጥሩ ጓደኛ ነበረች።
እሺ
አብረን ከሷ ጋር ማለት አንድ ቤት ባንሆንም ጎረቤቶች ነን። የማታ ትምህርት ጀመርኩኝ 8ኛ ክፍል አብረን እየተማርን እያለ በመሀል እዛ ቤት እኔ ወጣሁኝ። ከዛ በስልክ ነው የምንገናኘው ከሷ ጋር። ከዛም በኋላ እኔ ወደ መገናኛ አካባቢ ወደ የዛኔ በጣም ብዙ ማለት በመሀል በመሀል ብዙ ነገሮች አሉ።
Okay ዋና ዋና
ዋና ዋናው አዎ። እና ከ400 ብር ወደ 900 ብር አንድ ቤት ገባ። ወንድሜ ተያዥ ሆኖኝ ማለት ነው።
እሺ
ከዛ ወንድሜ ራሱ በጣም ደነገጠ። እንዲህ አንቺ ይሄን ያህል ምን ሆነሽ ነው ምናምን አለኝ። ግን 400 ብር የገባሁባቸው ሰዎች ከውጭ የመጡ ናቸው እና በጣም ብዙ ነገር ነው የፈረንጅ አበሻ ያስተማሩኝ። ለዛ ነው እዚህ እኔ በጣም ነው የምወደው ከጽዳት ይልቅ ምግብ መስራት የፈረንጅ አበሻ የሚባል በጣም የዛን ሰዓት ደግሞ ሰው ይወዳል ምግብ እንደዚህ ሰው ሲጠይቅሽ ባይኖረውም የፈረንጅ አበሻ ትችያለሽ ይሉሻል።
okay ሙያ ለምደሻል። ምግብ አዎ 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 ይፈልጋል። አዎ
ሽሮ ሊያሰራሽ እኮ ነው። ከዛ እችላለሁ ብዬ ገባሁኝ ማለት ነው። 900 ብር ገባሁ።
እኔ ባገኘው ሽሮ አይደለም የማሰራው። እንደውም ዛሬ በጣም ባለሙያ ትፈልጋለሽ።
አንዳንዶቹ እንደዛ ናቸው። ከዛ ማለት ነው አዎ እንደዛ ነው። የሆነች ቤት ገብቼ ራሱ ዶሮ እችላለሁ ብለሽ ግቢ ስለሚሉ ዶሮ እችላለሁ ብዬ ገብቼ እንዴት ላድርጋት ብታይ ብላት ሴትዮዋ ቁጭ ብላ እያየች እኮ ነው።
የፈረንጅ ሀበሻ አዎ
እችላለሁ ብለሽ አይደለ የገባሽው ስሪያት።
ስሪያት
ኧረ በእናትሽ አሳየኝ፣ እንዴት ታሳየኛለች? አንዳንዱ በጣም ከባድ ነውና ያው እችላለሁ ከምል ችዬ እገባለሁ ብዬ እዛች ጋር በደንብ ነበረ።
አልችልም ግን አዎ ተማርሽ።
ሴትዮዋ አዎ ከውጭ የመጡ ናቸው፣ ሀበሻ ናቸው፣ ግን ቤተሰቦቻቸውን ሰብስበው ነው የመጡትና ልጆቹም የፈረንጅ ነው ምግባቸው ምናምን እና በቃ ሁሉን እችላለሁ።
አዎ
በአንድ የ900 ብር ገባሁኝ። ከዛ ቢያንስ ወደ 8 ወር ምናምን አይሆንም ብለሽ ነው እዛ ጋር ሰራሁኝ ማለት ነው። ግን በየወሩ ደሞዝ አትስጫት ብሎታል ወንድሜ። ምክንያቱም በዛ ውስጥ የምሰራውን በየወሩ እየወሰድኩ የምሰጣት ላጎቴ ልጅ ነው።
ለምን
ስጪ ስለምትለኝ እሰጥሻለሁ ትለኛለች።
ብድር ነው?
ብድር ነው ትለኛለች። ግን መጨረሻ ላይ ብድር አለመሆኑን ያወቅኩት ይሄኛው እንዳንረሳው እንጂ እንትን እንደዚህ እየሰጠዋት እያለ እየሰጠዋት እያለ አንዴ ምን አደረገች?
እሺ እሺ
ቤት መጥቼ ሰው ቤት ልገባ ነው ደላላ እና ልሄድ ነው አልኳት እና ስልክ ነበራት ትንሽዬ ስልክ ማለት ነው። ከዛ አይ ቆይ ቆይ ትለኛለች። ከዛ ለካ ያንን ብር እንዳልጠይቃት እሷ ቤት ሁለተኛ እንዳልመጣ የሆነ ማሳቀቅ የፈለገችው ነገር አለ። እኔ ግን አላወቅኩም እና ስልኬን ሽንት ቤት ሄጄ ስመለስ ስልኬን ቦርሳዬ ውስጥ አድርገዋለች፣ ሻንጣዬ ውስጥ። እኔ ወደ ስራ ልሄድ ፈልጋለሁ የዛን ሰዓት የእሷን ስልክ።
የእሷን ስልክ ሌባ ልትልሽ?
አዎ። ከዛ የዛን ሰዓት ደግሞ ቶንሲል አሞኝ ነበረ። ከዛ ጎረቤት ሄደች፣ ፈልጉ ተባልን። ስንፈልግ ስንፈልግ የለም ስልኩ። ስለዚህ ጎረቤት ሄደችና ስልክ ይዛ መጣች፣ ሞባይል ማለት ነው። ሲጠራ እንዲሰማ ኧረ እኔ መሽቶብኛል ልሄድ ነው ምናምን ስላት፣ ቆይ አሁን አትሄጂም መጀመሪያ ስልኬ ይገኛለች። እና እሷ እሪ እያለች ነበር፣ በቃ ልክ ትልቅ ነገር እንደጠፋው ሰው ማለት ነው። እና የጎረቤት ሰው ምናምን መጥቶ ነበረ፣ ሱቅ አላት፣ ሱቅም ሊገዛ የመጣ ሰው አለ፣ እኔን የሚያቀኝ ሰው አለ ምናምን።
Okay
ከዛ ስትደውል እኔ ከጀርባዬ ነው የሚጮኸው። ከዛ ቶንሲል አሞኝ ስለነበረ ምንም ማለት አልችልም። ልክ እንደ ሌባ ተሸማቅቄ ወደ ስራ ይገባል። ሁሉም ሰው እኔ ጋር ነበር የሚያፈጠው ማለት እና ሁለተኛ እዚች ቤት እንዳትመጭ ትለኛለች የዛን ሰዓት ማለት ነው።
አዎ ሌባ አለ። በስመ አብ።
እና ከዛ በኋላ እሷ ጋር ብዙም አይደለሁም፣ ግን መሄጃ ስለሌለኝ አንዳንዴ እሄዳለሁ። አሁንም ቢሆን ያለሁት ስለሆነ ማለት ነው እሷ ጋር።
ገንዘብ አሁን ከለከለች ገንዘቡን ተቀብላ አልጠየቅሻትም?
ከዛ በኋላ አልሰጠችኝም፣ በቃ አቆምኩኝ። አዎ እኔ ደግሞ አንዴ ከሰጠሁኝ ማለት በቃ ፈራ ስለነበረ ለቤተሰቦቼ ወይ አላኩኝም ወይ ለራሴ አልሆንም።
አዎ
ጥሩ ልብስ እንኳን አልለብስም ከሚገርምሽ። በቃ በየወሩ ነው ትለኛለች፣ እሰጣታለሁ፣ እሄዳለሁ። በቃ እንደ አዲስ ሰራተኛ ስለመሆን ወንድሜ የት እያደረገችው ነው ብሎ ስለፈራ በቃ ለሴትየዋ አዎ እዛ ቤት አዎ ልመለስልሽ ነው ያንን ብር ስለማላስቀምጥ የት እያደረገችው ነው ብሎ ወንድሜ እንትን ስላለ የተያዥ ሆኖ ያስገባኝ ቤት ብር እንዳትሰጫት፣ ስልኳንም ቀሚያት፣ በየወሩ ከፈለገች ትደውል፣ ስልኩን እየሰጠሻት ተባልኩኝና ለእኔ ጥሩ ሆነልኝ።
እንዳትሰጪ እዚህ ወደ የ900 ብር የተቀጠርሽበት ቤት ታሪክ እንመለስ። እሺ
አንደኛ ብሩን እያስቀመጠችው ነው።
እየተጠራቀመ ነው።
ከዛ እሷ ቤት 9 ወር እንደሰራሁኝ የአጎቴ የአክስቴ ልጅ ወደ ውጭ ልትሄድ ነውና ሴትዮዋን አስፈቀድኳት። ልሄድ ስላት እምቢ አለችኝ። ውይ አንቺ አበዛሽው ብዬ ራሴ ሄድኩኝ በጉልበት።
ከዛ ከተቀጠርሽበት ቤት?
አዎ፣ ወጥቼ የአክስቴን ልጅ ለመሸኘት ወደ ውጭ ሄድኩኝ ማለት ነው። ከዛ ከሚገርምሽ እዛ ቤት ሰራተኛዋ፣ ዘበኛው አንዱ memory ወስዳለች ይላል፣ ሰራተኛዋ ቅባት ወስዳለች ትላለች። ሴትዮዋ
ስንት ሰራተኛ ነው ያለው?
ሁለት ነን።
አንቺ ምግብ፣
እኔ ምግብ፣ እንደ ቤተሰብ ነኝ እዛ ሁሉ ሁለገብ ነገር ነኝ። ህፃንም ስላለች እንደ ቤተሰብ ነው የሚያዩኝ የነበረ። መጨረሻ ያው የሆነ ነገር ሲፈጠር ያው ዞሮ ባዳ ባዳ ነው የምትይው ነገር አለ፣ እንደዛ መሰለኝ እንትን የተባለውና ሂጃ አደርኩኝ እሷ ጋር ማለት ነው፣ እህቴ ጋር። እና ሌሊት ነበረ ሽኝቱ፣ ወንድሜም ነበረ። እንዴት መጣሽ ምናምን እያለኝ ከዛ እኔ እዛ አድሬ ስመጣ ልብሴ ውጭ ነው ያገኘሁት እዛ ቤት። 9 ወር ግን እረፍት አልወጣሁም ነበረ። ያው ግን እንትን ይሄ ምንድነው አዎ ሳይፈቅዱ በመሄዴ ነው እንጂ ፓስፖርት ራሱ እዛ ቤት ነው ያወጣሁት።
ሳይፈቅዱ በመሄድሽ ነው ጉዳዩ።
የመጀመሪያ ፓስፖርቴን። በጣም ጥሩ ሰው ነበረች። በእንትኗ ራሱ ይሄ ምንድነው ሹፌሯ ምናምን ነው እየወሰደ የሚያደርሰኝ የነበረ። እና እነሱ ራሱ እሷም ብርጭቆ ሳልሰብር ብርጭቆ ሰብረሻል ምናምን ተብዬ ቢያንስ ወደ 4000 ምናምን ደረሰ ብቻ።
ምኑ?
ብር የ9 ወሩ ማለት ነው፣ የ8 ወሩ፣ በ8 ወር ምናምን አይደለም።
4000 ብር ቆረጠች?
4000፣ ወደ 4000 ለእኔ ደረሰኝ። ሌላው ተቆራርጦ ዘበኛውም እንዳልኩሽ memory ሳይቀር ወስዳለች አለኝ። አልወሰድኩም እኮ። ሰራተኛዋም ደግሞ ቅባቴን እየተቀባች ነበረ፣ የቅባቴን ትክፈል ትላለች። በቃ እንደዛ ሁሉም ነገር እንደዛ ሲሉ በቃ ያለኝ ይበቃኛል ስጡኝ ብዬ ወጣሁ ማለት ነው። እዛ ያለሁኝ እንትን ፓስፖርቴ ከጓደኛዬ ጋር ጀምረናል። በእሷ ወንድም ዱባይ ልንሄድ ወደ ውጭ ማለት ነው። እና አንድ እህት ነበረችኝ፣ እህት ስልሽ እንዲሁ ዘመዴ ማለት ነው። እሷ ጋር ባክሽ ይህንን ብር ባንክ እናስቀምጠው እስኪ ባንክስ እንዴት እንደሆነ ሄጄ ልየው አልኳት። አላቅም እኔ። ከዛ እሺ አለችኝ እና ባንክ ተያይዘን ሄድን በማግስቱ ማለት ነው። ከእሷ ጋር ድሬ ሄድንና እኔ ገና ምንም አላቅም፣ እሷ ግን ታውቅ ነበረ። ግን ያው ታውቃለች ብላ እኩያዬ ነችና ታውቃለች ብላ ተቀመጠች። ከዛ እኔ ሄጄ ባንክ Book ለመክፈት፣ አዎ፣ ብር ሊቀመጥ አይደለ?
Book ለመክፈት።
አዎ፣ በቃ ልነቃ ፈልጌ እኮ ነው።
እሱ እኮ በጣም ትልቅ መፍትሄ ነው።
ከዛ ሄድኩኝና አዎ፣ አይ ከዛ ጉድ ተሰራ እንጂ።
አይ አዎ፣ ልክ ነው። Wow፣ ብዙ ሰው መንቃት አለበት። ምን ነው?
ከዛም በኋላ ሄጄ ሁለት ሰዎች ናቸው እና book ልታወጪ ነው ምናምን ነገር አለኝ። አዎ አልኳቸው። ምንም አላውቅም እኔ ምኑ ጋር አልጻፈው ምን እንደሚባልም አላውቅም። በቃ አነባለሁ እኮ አማርኛ ግን እንዴት እንደሚደረግ ስለማላውቅ አዎ አልኳቸው። በቃ እሺ ነይ ምናምን አለኝና አንደኛው ሱፍ ለብሷል በጣም የሚያምር፣ አንደኛው ደግሞ ልክ እንደኔ የሚያስገባ ይመስላል አብሮ ማለት ነው። እና እኔም እኮ አላውቅም ምናምን እያለ ይከተለኛል። በቃ እሺ እላይ ነው ኑ እላይ እላይ ያስገቡት ምናምን ብሎን ሄድን ማለት ነው። ከዛ ስሜን ጻፈ፣ የማስገባውን ብር ጻፈ። ከዛ 200 ብር በእጅ ያዝኩኝ። ሁሉንም ሰጠሁት።
ሌላውን ሰጠሽው?
አዎ ሁሉንም።
ለማ?
ለዛ ሰውዬ። ከዛ book ኣችሁ ያኛው ሰውዬ ከኔ አጠገብ ያለው 600 ብር እንደኔ ሰጠው ማለት ነው። ከዛ እሺ book ኣችሁን ላምጣላችሁ ብሎን ይዞት ሄደ። ከዛ ቁጭ ብዬ ጠበቅኩት ጠበቅኩት። ያኛውም ቁጭ ብሎ እየጠበቀ እየጠበቀ ከዛ እናት አለኝ አቤት አልኩት። ስሜ ከተጠራ ካርድ ሊገዛ ሄዷል በይው አለኝ። ለካ ከአንድ ላይ ናቸው።
አንድ ላይ ናቸው ሁለቱ።
አዎ።
3800 ብር ይዞ ሄደ።
አዎ። ከዛ ቁጭ ብዬ በቃ ውስጤ ፈራ።
በኢየሱስ
ምንድን ነው ዛሬ በቃ። ከዛ ሄድኩኝና መስታወት ያሉት ትክክለኛዎቹ ጋር እዚህ ጋር ያለው ሰውዬ ብሬን ይዞት ሄደ፣ book ሽን ላምጣልኝ ብሎኝ አልኩት። እንዴ ለማን የሰጠሽው አሉኝ። ከዛ እኔ አላውቀውም ብቻ ግን እንደናንተ ሱፍ የለበሰ ነው ምናምን እስኪ ፈልጊው አሉኝ። ፈልገው የለም። ከዛ ታች ጥበቃዎቹ ሲጠየቁ ውይ እሱ አይቼዋለሁ እኛ በጣም በጥፍ እየተጣደፈ ነበር የወጣው፣ ከኋላም የሆነ ልጅ ተከትሎት ሂዷል አሉኝ። በቃ ግን የዛኔ የመጀመሪያ ልቅሶ ጀመርኩኝ ማለት ነው። ውጭ ላይ ሆኜ እሪ ያልኩኝ በጣም አለቅሳለሁ። ሰው ልክ እንዳሸንጉሊት ይመጣና አይዞሽ ለበጎ ነው ይሉኛል። ኧረ ይሄ በጎ አይደለም ብዬ በጣም ነው የማለቅሰው፣ በጣም ማለት ነው። የዛኔ 15 ቢሰጡ ለእኔ ትልቅ ነገር ነበረ። ምክንያቱም 8 ወር ዝም ብዬ ለፋውበት። በጣም እዚህ በቃ አለቀ።
እዛም ቆረጡት፣ እዚህም ወሰዱት።
200 ብር ያዝኩኝ። ከዛ በቃ እያለቀስኩኝ እያለ ቢያንስ አንድ ሰዓት ምናምን እየሆነ እያለ ተደወለልኝ። ጓደኛዬ ወንድሟ ደወለና ብሩን አዘጋጅ የዱባዩ ፒዛ መጥቶልሻል፣ ቪዛሽ ልትሄጂ ነው።
እኔ ሌሎች ጓደኞቹ ሲሄዱ ቤተሰብ ሲሄድ በጣም ደስተኛ ነበርኩኝ። እኔ እንደዛ ሲለኝ የባሰ ተቃጠልኩኝ። ምንም የለኝም። የዛን ሰዓት ደግሞ 8,000 ብር ነበር የሚከፈለው። ቢያንስ አራቱን እንኳን ባገኝ ይሄድ ነበረ።
አዎ
ከዛ በጣም እያለቀስኩኝ ስለነበር ጓደኛዬን ነገርኳት፣ ለሷ ላችኛዋ አብረን ቪዛውን የጀመርነው ማለት ነው። ለሷ ስነግራት በቃ ነይ እኔ ጋር ምናምን አለችኝ። እሷ እህት ነበረቻት። ከዛ ሄድን። በጣም ሳለቅስ ነው ያልኩትና እህቷ ነፍሰ ጡር ነችና ያችኛዋ ጓደኛዬ ቤተሰብ ልትጠይቅ ምናምን ሄዳለች። እኔ ደግሞ እየደወልኩ ቤተሰብ ጋር ቤተሰብ እንዳለው እየደወልኩ ደህና ቤተሰብ የሚሰጡ ይመስለኝ እኮ ነበር።
ብር የሚሰጡሽ
እሱ ደግሞ ቢያንስ ግማሹን ካልከፈልሽ አትሄጂም ብሎኛል፣ ወንድሟ ማለት ነው። ከዛ እየደወልኩ ጠይቃለሁ። ክፍለ ሀገርም ደውዬ በእናታችሁ የሆነ ነገር አስይዛችሁ ከባንክ ተበድራችሁ ስጡኝ እላለሁ። ቤተሰቦቼ ደግሞ ለወንድሞቼ ይደውሉና እንዴት ነው ይቺ ልጅ ግን ምንድን ነው ምን ልታረገው ነው ሲሉ፣ እዚህ ጋር ደግሞ ያሉት ደግሞ እንዳትሰጧት ይላሉ። ከዛ በቃ ምንም እንዳልሄድ አይደለም በቃ እስካሁንስ ብር የለኝማ ብዙ አመት ሆኖኛል እኮ እዚህ።
እንዳትሄጂ። አዎ አዎ
ስለዚህ ብር ስላልያዝኩኝ በቃ ዝም ብዬ የማጠፋው ስለመሰላቸው እንዲሰጠኝ አልፈለኩም።
Okay መሰላቸው።
ከዛ እንደዛ እሷ ጋር ሆኜ የሆነ ልጅ መጣ፣ የእነሱ ጎረቤት ማለት ነው። መጣና በቃ ሳለቅስ አይደል ያልኩት የሆነ ነገር አወራና faint ሆንኳል። በቃ በጣም ሳኩኝ በዛን ሰዓት የሆነ ፍቅርም ነገር ጀመረኝ።
ያዘሽ እሱ ልጁ ጋር ወይ የእኔ እናት።
አዎ የመጀመሪያ ጓደኛዬ ነው ማለት በጣም አልቅሼ ስለነበረ የሚያስቀኝ ፈልግ ነበረ እና በቃ የሆነ ትቢ ምናምን ነገር አለው። ከዛ ሄድኩኝ ነይ አለኝ ማለት ነው። እንግዲህ የእሷ ነፍሰ ጡር ነችና እሷ ጋር እደሪ ብላኝ ነውና እሱ ጋር ቲቪ አይቼ ምናምን ተመለስኩኝ።
እዛው አካባቢ ነው የሚኖረው።
አዎ እዛው ግቢ ውስጥ ነበሩ እና የኔ ጓደኛ ትፈልገው አላውቅም፣ ያችኛዋ ትፈልገው አላውቅም። ልጁ እኔም ወድጄዋለሁ፣ እሱም እንደዛው።
አንቺም ወደድሽው። እሺ እሺ።
ከዛ ሁሉም የየራሱ ታሪክ አለው። እኔ ግን ከዛ በፊት ፍቅር ምናምን አላውቅም።
አታውቂ።
አዎ እና ከዛ መጣችና በቃ ከሱ ጋር እንደዚህ እንዳወራ ምናምን ይችኛዋ ነግራታለች፣ እህቷ ማለት ነው። ከዛ ጠመዱኝ ሁሉ ወንድሟም ነፍሰ ጡሯም ጓደኛዬ፣ አሁን ብቻዬን ቀረሁ።
እሺ።
ከዛ ፓስፖርት የሆነ ብር ሰጠኝ አንድ ልጅና ወደ 2,000 ብር ሰጥቼው ነበረ ለዚሁ ለደላላው ማለት ነው። በዛ መሀል መቼም በአንድ ቀን አይደለም ከልጁ ጋር በጣም የተግባባ ነው እና በመሀል አዎ እና እሷ በሳምንት ምናምን ነበር ግን እሷ የምትሄደው ማለት ነው።
አዎ አዎ አዎ፣ ሂደት አለው።
እኔ የምሄደው በዛን ሰዓት ነበር። ግን 2,000 ብር ሰጠሁት። በቃ ሌላውን እዛ ሰርቼ እሰጥሃለሁ ስለው አይቻልም አለኝ። ከዛ ፓስፖርቴን የሚያዘው ብሩን የሚያዘው ቢያንስ ፓስፖርቴን ስጠኝ አልኩት። የት ለእኔ ስትሰጪኝ ሰው አይቶሻል ወይ? ስለዚህ እንደ no ብሩን ማታዩ ፓስፖርቱን እኔ ሁለተኛ እንዳትጠይቂኝ ምናምን አለኝ።
ብሩን ፓስፖርቱን
ቤቱ ሄድኩኝ። ቤቱን አውቀው ነበረ። እህቷ አሳይተኛለች መጀመሪያ ማለት ነው ሳንጣላ በጓደኝነትና ሚስቱ ጋር ሄጄ ለመንኳት። እሱ እንጂ እኔ አላየውም እኮ እሱን ስጠይቀው በጣም በቃ ከዛ በኋላ ልቅሶ በቃ ሁል ጊዜ የሚፈጠረው ልቅሶ ነው። እነሱ ጓደኛዬ እንግዲህ እሱ ይሄንኛው ጋር ልጅ ጋር ለምን አወራች ነው እንደዛ የተፈጠረው። ከዛ ምንም ማድረግ አልቻልኩም። ተመልሼ ሰው ቤት ገባሁኝ። ፓስፖርቴን ብሬን በቃ ባዶ ሆኜ ማለት ነው።
በስመ አብ
ባዶ ሆኜ ሰው ቤት ገባሁ። ለበጎ ነው ሲሉኝ አዎ ለበጎ ነው እያልኩኝ ገብቼ ሰራሁኝ። የተወሰነ ሰርቼ አሁን ፓስፖርት ፈለኩኝ ደግሞ ምክንያቱም እኔ
ጠፋ ብለሽ ነው የምታወጪው እንጂ በምን ታገኛለሽ ፓስፖርት?
አዎ ጠፋ ብለሽ ታወጫለሽ ይቻላል የዛን ሰዓት እና ከዛ እኔ ሀብታም ቤት ሳይ ጥሩ ፍቅር ያላቸው ሳይ በቃ ጥሩ ልጆች ወልደው ምናምን ሳይ እንደነዛ መሆን ስለምፈልግ ያን ነገር ደግሞ የማገኘው እዚህ ኢትዮጵያ ውስጥ ሰርቼ እንዳልሆነ አውቀዋለሁኝ እና ሂጂ ሂጂ ይለኛል።
አዎ okay።
በቃ መስራት እፈልጋለሁኝ እና ትንሽ ሰርቼ ፓስፖርት ላወጣ ነው ስላቸው የኢትዮጵያ መዳሞች ከባድ ናቸው፣ ያስወጡሻል።
ደበራቸው።
አዎ በቃ የሆነ ነገር አንዳንድ ጥሩዎች አሉ ከገንዬ ልክ እንዳንቺ አዎ የምር ከዛ ልክ ጀምሬ ልሄድ ነው ስላቸው ያስወጡኛል።
አዎ አዎ፣ ሁሉም አይደለም። አዎ አልፎ አልፎ።
በቃ እና በጣም ተቸገርኩኝ። ትንሽ ሰርቻለሁ እንዳልኩሽ ግን
ፍቅረኛሽስ የነበረው ተውሽው?
አልተውኩትም አለ ግን እሱ ከሌለሽ ማለት እኔ የማስበው ትልቅ ነገር ነው።
Okay። አዎ
እዛ ፍቅር ፍቅር ነው የራሱ የራሱ እና በመሀል ደግሞ እህቱ እየመጣች ይሁን ለማጣላት ትፈልጋለች።
አዎ፣ የራሴን ነገር
ከውጭም የመጣች ነበረች እና እሷም ደግሞ የማይሆን ነገር እያለች እንትን ትለናለች። ግን ያው ፍቅር እንዳለ ሆኖ ሴትየዋ ራሱ ያስሬ እያለች እኔ በቃ አስባስብና ልክ ስትወጣ በሩን ቆልፌ እሄድ ነበር እሱ ጋር።
የእውነት ያው ብዙ ችግር ስላለብኝ አሁን የዛ ፍቅር ትዝ አይለኝም። እውነት ያው ያለፈ ስለሆነ ማለት ነው። ያው ግን ያው ሂደቱ ስለሆነ ብዬ ነው እንጂ ያው ፍቅር ፍቅር ነው፣ ሁሉም ያውቀዋል። እና ከዛ ወደ ሳሊተ ምሕረት አሉ ደላሎች፣ እነሱ ጋር እየሄድኩኝ እውላለሁ።
ወጣሽ? ከሴትዮዋ ጋር ወጣሽ?
ከሰዎቹ በቃ እያስወጡኝ እና አንድ ቤት እንደውም ማስታውሰው ሁለት ነበር ምግብ ቤት ያው ብዙ ጊዜ ስለምገባ ምግብ እኔ እሰራለሁ፣ ጽዳት ነበረችና ጽዳቷ ሄዳባት ልብሱ እንዲህ ነው የተከመረው።
አስወጡሽ?
እሱን አጥቤ አስጥቼ ምናምን ቤቱን ፏ አርጌ በጠበቅኩበት ሁልጊዜ ከውስጥ የማይወጣው ልክ ማታ ላይ ሰራተኛ ይዛ ወጥታ ፓስፖርት ጀምረሽ የለ ውጭ አለች። በቃ ሁል ጊዜ ማለት ነው ከሰው ቤት ከሰራሁት እንደውም ይሄ የመቁረጡ ምናምን ምንም አልመሰለኝም። ያኛው ግን በጣም እንደ ቤተሰብ ሆኜ በቃ ሁሉን ነገር ዛሬማ ደስ ይላታል surprise ነው ለእሷ ብያት ብዬ ውስጥ እየጠበኳት እያለ መጣችና አስወጣች። ከዛም በኋላ ግን ሰው አላስገባኝ አለ። ምክንያቱም እነግራቸዋለሁ ቀድሜ። ከዛ ምን ማደሪያ አጣሁኝ። እዛ ደላሎቹ ጋር ውላለሁ እንጂ እሱን ቀረፈፍ ብዬ በቃ መግቢያ ሳጣ ሳሊተ ምሕረት እየሄድኩ አድራለሁ እዛ ማለት ነው። እና የዛን ሰዓት ደግሞ የሁለት ጾም ምንድን ነው የሚባለው? ፋሲካ።
ዋናው ጾም።
አዎ፣ እሱ ጋር ስለ መጨረሻ አካባቢ ነውና በጣም ነበር በረዶ ያለው። የኛ ልብስ ደግሞ ብዙ ጊዜ በቃ እንደዚህ ቀሚስ ምናምን ነው እንጂ ደህና ልብስ እንኳን የለንም። እና በጣም ነበረ የሚበርደኝ፣ በጣም ይርበኛል። አሁን በቃ እንደ ጎዳና ተዳዳሪ ሆንኩኝ። አዎ። እና እዛ ጣውላ ላይ ነው የምንተኛው። ሰዎች ግን ሊያስቀድሱ ይመጣሉ ሌሊት ሌሊት መጨረሻ አካባቢ ስለሆነና ልክ በሩ ሲከፈትልን ቤተክርስቲያን በጣም ደስ ይለኛል። ለመተኛት እኮ ነው። ልክ ስተኛ ሰዎቹ ተነሽ ተነሽ ይሉኛል ለመጸለይ ማለት ነው። እኔ መጸለይ አልፈልግም እኮ ለመተኛት ነው የምፈልገው። እና እንደዛ እያልኩኝ ለ3 ቀን ምናምን በጣም ተሰቃይቼ ሽንት ቤት መሄጃ እንኳን አጥቼ ማለት ነው። ቤት የለማ፣ የት ትሄጃለሽ?
የት ትሄጃለሽ?
አንድ ሽንቴን እንደውም ልብሴ ላይ ነው የለቀኩት።
እውነትሽ? ወይኔ!
በቃ በጣም ከዛ ማለት ልሸና ፈልጌ ሰው ያየኛል፣ የት ጓ ልሂድ? ከዛ ለመቀመጥ እንትን እያልኩ ለካ አስቤዋለሁ ለመሽናት እና በጣም በጣም።
ወዲያው
እና እኔ ደግሞ የሆነች ደላላለች እና እሷ ጋር ሄጄ ቶሎ አስገብታኝ እዛ ቤት ገብቼ ሽንት ቤት እንደዛ ነው ውስጥ የሚያስበው። ሽንት ቤት በጣም ከባድ ነበር ለእኔና በአራተኛው ቀን የሆነ ሰውዬ መጣ፣ እዛው እኔ ያለሁበት ጋር መጣና እንዴ መሸ እኮ ሂጂ አለኝ። ከቤተ ክርስቲያን ወደ ቤትሽ አትሄጂም እንዲህ አለኝ። የት ልሂድ? እኔ እኮ እዚህ ነው የማድረው አልኩት። እንዴ ለምን? እኔ ከሩቅ አገር ነው የመጣሁት ቤተሰብ ልቀበል ከውጭ፣ ግን አንቺ ቤት የምትፈልጊ ከሆነ እንደዚህ እንትን አይ ማደሪያ በጣም ይዘንባላ፣ ማደሪያ ከፈለግሽ እኔ ልሂድና ቀለል ያለ ቦታ ሄጄ ተከራይቼልሽ ልምጣ አለኝ። ብር ካለሽ ሲለኝ በቃ ቢያንስ ከ100 በታች ከሆነ እሺ አልኩት። ከዛ ሄዶ ለካ የሰፈር ልጅ ነው እሱ። ሄዶ ጠየቃቸውና ነው ያለ ብሎ ይዞኝ ሄደ ማለት ነው። ከዛ እዛ ግቢ ደግሞ ማታ ማታ የሚሰራ ቤት አለ። ቤት ይሰራሉ እንደዚህ በህብረት ምናምንና ዋይ ዋይ እየተባባሉ ነው የሚሰሩት። እና ገብቼ ብሬንም ሰጠው መታወቂያዬንም ሰጠው ገባሁኝ። እሱም ገባ። በቃ አሪፍ ነው ምናምን አለኝ ማለት ነው ቤቱ። ከዛ አዎ ምናምን አልኩትና በቃ ሄድ ልዘጋው ነው አልኩት። ሊወጣ ነው እንዴ?
እንደ ሚስት እንትን ሊያድር ነው አብሮ?
አዎ እኔ የምልሽ እናት አለኝ። አቤት አልኩት። ያ አንዴ ከፍለሽበታል፣ እኔ ከታች አንቺ ከላይ ተኛ ላይ በኋላ አንተ ከላይ እኔ ከታች ይላል። ከዛ እኔ እንደዚህ አይነት ነገር አልፈልግም። ለራሴ ርቦኛል፣ ጠምቶኛል፣ ደክሞኛል፣ በጣም የደከመኝ ሴት ነኝና ውጣልኝና ልተኛ አልኩት። አይ በጉልበት ጀመረ ማለት ነው።
ሊደፍር
ቆልፎ ሊቆልፍ ነው እንጂ በሩን። ከዛ እግዚአብሔር ሆይ በቃ አግዘኝ አልኩኝ። እግዚአብሔር የዛኔ ምንም እንትን የለኝም፣ አቅም የለኝም፣ ግን እግዚአብሔር ለመንኩት ቶሎ ብዬ በቃ እግዚአብሔር ሆይ ይህንን ሰው እያስወጣልኝ ብዬ እንደዚህ ነው ያስኩት። በቃ እንደዚህ ይዤ ስገፋው አስወጣሁትና ወጣ ማለት ነው። ከዛ ቶሎ ብዬ ቆለፍኩትና ለአንዷ ጓደኛዬ እንደዚህ እየተረበተበትኩ ደወልኩላት። እዚህ ነበርኩኝ ዛሬ አራተኛ ቀኔ ነው እንደዚህ ሊሆን ነበር ምናምን አልኳት። እሷ ለምን አትመጪም? ድሮ የምኖርባቸው ሰዎች እንትን ነች ልጅ ናት መሲ ትባላለች። መስዬ እንግዲህ ያው እንግዲህ በአጋጣሚ ካየችው ከዛ እነሱ ጋር ነይ ምናምን አለችና ከዛ ማታ ላይ መጣች። ይሄ በር እንትን የሚሉት ማለት ነው ያከራየችኝ። እንዴ ሴትዮ እኔ እዚህ ብሞት እኮ ነገ ተጠያቂ እናንተ ናችሁ፣ አሰሙም እንዴ እንደዛ እሪ እያልኩኝ አልኳት። እንዴ እኔ እኮ ልጁን አውቀዋለሁ፣ ሲጀመር በሽተኛ ነው ሰው ያወቀው ነውና ፈቅደሽ የመጣሽ መስሎኝ No፣ HIV።
እብድ ነው? ወይኔ ወይኔ።
እግዚአብሔር ኑሪ ሲለኝ እስካሁንም ቢሆን እና በቃ ማለት እግዚአብሔርን ለምኜ ስለገፋሁት እግዚአብሔር ማገዘኝና ወጣልኝ ማለት ነው።
ጌታ ሆይ በስመ አብ ወልድ። አዎ
ለምን እዛ ይንጫጫሉ፣ ማንም አይሰማኝም።
በስመ አብ።
ከዛ እዛ ቤት ከጨረስኩኝ በቃ ወደ ጓደኛዬ ሄድኩኝ። ከጓደኛዬ ጋር ትንሽ ቆየሁኝ ማለት ነው። እቺ መሲ የምትባለው ጋር ከእሷ ጋር ከቆየሁኝ በኋላ እንትን ሰው ቤት አሁንም ፍለጋዬን ጀመርኩኝ። የሆነች ቤት ገባሁኝ። ጥሩ ናች። ከእሷ ልጆች ነበሩ ሁለት፣ ሞግዚት፣ ጽዳት፣ ምግብ ቤት ነበርን ማለት ነው። እና አያስችለኝም አወራለሁ። እና ለሴትዮ አልነገርኳትም። ምክንያቱም ስነግራችሁ እያስወጡኝ ስለሆነ ቢያንስ አዎ ለሰራተኛዋ አንድ ጓደኛ መስሎኝ ነገርኳት ማለት ነው።
ለሰራተኞቹ ነገርሽ?
እና እሷ እንደ እንትን መሰለኝ እንደ መወደድ ትፈልጋለች መሰለኝ እና ሄዳ ለሴትዮዋ ነገረቻት።
አዎ
እግዚአብሔር አንዳንዴ እኮ ደስ የሚለው ነገር ሲገፋ ስትገፊ የሆነ ነገር አለ እና እንዴ እና ደስ ይላላ ታዲያ ብላ መጣችና kitchen ቲጂዬ የውጭ process ጀምርሻል እንዲ አለችኝ። አዎ አልኳት። ግን ማን ነገረሽ አለችኝ። ነገረችኝ እኮ ጓደኛሽ አለችኝ። እኔ እኮ የምታስወጪ መስሎኝ ነው ብዙ ሰዎች ስላሰቃዩኝ ልክ ሲደርስ እወጣለሁ ብዬ ነው ዝም ያልኩሽ አልኳት። ምንም ችግር የለም በፈለግሽው እንደውም እንዳያመልጥሽ ከነገ ጀምሮሽ ተከታታይ አለችኝ ማለት ነው። ከዛ ተከታተልኩኝ ምናምን ወደ እንትን ጨረስኩኝና ወደ ሳውዲ ለመሄድ ጓደኛ ይሄ ወንዱ ጓደኛ አለ አይደለ አለ እኮ በመሀል አዎ ፍቅረኛ ከዛ ፍቅረኛ ያለ አዎ ያው ከስቃይ አይካፈሉሽም እንጂ አለ እኮ።
አዎ ፍቅረኛው ፍቅረኛዬ ፍቅረኛዬ እሺ
ከዛ እሱ የትም እንዲሄድ አልፈለገም።
የደስታ ጊዜ ብቻ የሚፈልገው
አዎ መሰለኝ ልጅ እኔ መጀመሪያ ስለሆነ ብርቂ ነው በቃ እኔ አላውቅም ብቻ። ከዛ ከእሱ ጋር መጥቼ በቃ እንትኑ የሳውዲ መጣልኝ እኮ ምናምን ነገር አልኩትና እና ልትሄጂ ነው ምናምን አለኝ። አዎ አልኩትና ከዛ በቃ ወደ ቤተሰቦች እንዲሄድ አይፈልግም።
ለምን ስለነ
በቃ ማለት ፓስፖርት እንትን ይሄ አካውንቴን ለሱ እንድሰጠውና አስጨንቆ ብሬን ወደሱ መደወል ራሱ ስደውል አጠገቤ ይሆናል እና ይሄ እንትን book አይ አጠገቡ ነው በቃ እኔ ስኖር ምናምን ካርድ ይሞላና ደውይ ምናምን ይለኛል።
ይሰማል speaker ላይ።
እደውላለሁ ለቤተሰቦቼ ምናምን በቃ ልሄድ ነው ቻው ምናምን እላለሁ ማለት ነው።
አዎ
ከዛ ውጭ ግን በቃ አላወራም። በቃ ከሱ ጋር ነበርኩኝ። ልሄድ አይደለ?
አዎ ቀጣይ ባልሽ።
አዎ መሰናበቻው። አዎ ከዛ እንትን ብሬን ለማስቀመጥ እንትን አልኩኝ፣ book ከፈትኩኝ ከሱ ጋር ሄጄ ማለት ነው። 50 ብር አስገብቼ book ኤን በቃ አንተ ጋር ይቀመጥ ከዚህ በኋላ የምልከው በራሴ ስለሆነ አልኩኝ። ብዙ ሰዎች ሲሰቃዩ ያለ ከውጭ ሀገር ለቤተሰብም ለጓደኛም ሰጥተው እንዲህ የሚያብዱ ሰዎችን ስለማይ እንደዛ መሆን አልፈልግም።
አዎ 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 ብዙዎች ወንዶች በልተዋቸዋል። አዎ
እኔ ደግሞ አላማ አለኝ፣ ሀብታም ሆኜ እንዲኖረኝ ምናምን እፈልጋለሁኝ። በቃ ጥሩ ትዳር ኖሮኝ መኖር እፈልጋለሁኝ እና በዚህ ነው እንትን የምልህ አልኩት። እሺ አለኝ። የሆነ ቢጃማ የሆነ ወደ ውጭ ስትሄጂ የምትለብሻቸው ምናምን ነገሮች ገዛልኝ። ከዛ ያው ትንሽ ብርም ጨምሮልኝ ስለነበረ መሄጃ እሱን ከአንድ 2 ወር ከሰራ በኋላ ላኩለት።
ለራሱ
ለራሱም ብቻ አይደለም ለቤተሰቦች ማስቤ ግማሽ ለቤተሰቦች ብያለሁኝ። ማለት አዎ ማለት ከሚገባው በላይ ሆነ ለሱ የላኩት
ስጥ ብለሽ okay አንዴ ሻርሹ
እና ማለት እሱ ካወጣው በላይ ሆነ። ስለዚህ ለቤተሰቦች ይገባቸዋል ብዬ ለቤተሰብ ላኩኝ። Account ኡንም ላክልኝ አልኩት። የ account book ኤን እንትኑ ማለት ቁጥሩንም ላክልኝ።
ቁጥሩን
ዊቲጂ የእሱ ነገር እኮ ምንም አያደርግልሽም ተዘግቷል፣ ብር የለውም፣ በእኔ ላኪልኝ አለኝ። እውነት ግን ነው ያራዳ ልጅ አሁን
ብር እንደ ተነቃ አይሆንም ዕቃ።
ገነት አዎ አሁን ተነቃቃን ብዬ በቤተሰብ ላኩት ቀጥታ ማለት ነው። እሱ ከሚበላው ከሚጠፋ ቤተሰብ ቢያንስ በልቶት ወይ ሊለወጥ ይችላል ወይ ሊሰጠኝ ይችላል ብዬ ለቤተሰብ ላኩት።
አዎ ቤተሰብ ይብላው። አዎ አዎ
ከዛ ጓደኞች አሉኝ እዛ ማለት ነው።
ተዘግቶ ነው ግን በትክክል ባንኩ ነው አውቆ ነው አውቆ ነው እኮ አይዘ
አልተዘጋም። ስመጣ እኮ ሰጠኝ። አዎ ኧረ አይዘጋም እንዴ አስገብቼ በስርዓት እኮ ነው የሄድኩት። ከዛ ጓደኞች ጋር ስልክ የኔና የነሱ ምንዛሬ አንድ አይደለም። ለቤተሰብም ልኬ ቢያንስ የነሱ 10,000 ከሆነ የኔ 6 5 ይሆናል ሆኖ ሳይሆን እየቀነሱብኝ ከዛ ጭንቀት ጀመረኝ ማለት ነው።
ይቀንሱታል። አዎ
እዛ ሆኜ በጣም አመመኝ። 63 ኪሎ ነበር 51 ሆንኩኝ በአንድ አመት ከ2 ወር።
okay
ከዛ ሰዎቹን በቃ እኔ ማለት ብዙ ጊዜ ሐኪም ቤት ይወስዱኛልና ራሴን ነው ምናምን ሳች ምንም በሽታ የለብሽም እኮ ምን እናድርግ ጭንቀት ነው ምናምን እና የሆነ እርጎ ምናምን ጠጭ እባላለሁኝ ማለት ነው።
ጭንቀት ነው።
እና ቁጭ ብዬ ነው የማድረው፣ አልተኛም ሁላ እንቅልፌ የለም።
Okay
ልክ መሽቶ ሲነጋ እንደ ሰዎቹ እነሳለሁ። ጭንቅላቴ እኮ ድርቅ ብሏል፣ ውስጥ ምንም ነገር እንደሌለው ነው የሚታወቀኝ ለእኔ። ከዛ ሰዎቹን በቃ ሌላ ቤት ልቀይር አልኳቸው። ምናልባት ከተሻለኝ እኮ ነው፣ ቤቱ አይደለም እኮ እዚህ ጋር ነው ችግሩ።
አዎ አዎ
ከዛ እነሱ ደግሞ ፈቃደኛ አልሆኑም። በእኛ ቤት በእኛ ብር ነው የመጣሽው፣ እንዴት ነው ሌላ ቤት የምትገቢ ብለው ወሰዱኝ። ይሄ እንትን ቤት ማለት ነው። ይሄ ምንድን ነው ፖሊስ ጣቢያ ምናምን ነገር አለ። እኔ ብዙም አላውቀውም። ሲወስዱኝ ለካ እስር ቤትም ነው እዛ ማለት ነው።
አሳሰሩሽ?
አዎ ገባሁ።
አሳሰሩሽ?
አዎ በእስር ቤት አድርጌ ነው ወደ ሀገሬ መምጣት የነበረው። ስለዚህ እስር ቤት ገባ። ፓስፖርቴ ደግሞ ብዙ ጊዜ አባቷ ቤት ስትወስደኝ ፓስፖርት ያስፈልገኛል ግዴታ። እዛ ትንሽ የሆነ እኔ ጋር ሳይሆን እሷ ጋር መሳቢያ ጋር ነው ያለውና እሷንም ይዣታለሁ።
አንቺ ጋር ነው ያለው? እሺ።
አዎ ከዛ ውስጥ እየፈራ ነው የገባሁት። ስሄድ ማንም የለም። እንዴ ቤት ቀይራችሁ ነው ሲጀመር እዚህ ጋር አይደለም እኮ በዚህ ጋር መስሎኝ እኮ የዛ የባለፈው ኢጃዛ ቤታችሁ እንዴት እዚህ ጋር ይሆናል ምናምን ስለው ብጮህ የሚያገኘኝ ፖሊስ ነው። ፖሊስ ካገኘኝ ደግሞ ጠርዞ ነው ወደ ሀገር የሚልከኝ ምንም ነገር ሳይኖረኝ። ከዛ በቃ ለ5 ደቂቃ እሱም ቢሆን እንደፈለገ ተጠቀመ። ሰው ቤት እንደገባው ገኔ ዛሬ ገብቼ በማግስቱ ማህፀን መታመም ጀመርኩ። ከዛ እንደዛ እየሆነ እያለ ተደውሎ ቤትሽ ፈረሰ አሉኝ። ደግሞ እዚህ ማለት ነው የተሰራው ቤት ጣፋ አይደለ?
የተሰራው ቤት።
አዎ።
ተመልካቾቻችን እንደዚህ ባማረ ሽፎን ወደ እናንተ እንድመጣ ላደረገችን ኤዶም ሽፎን እጅግ በጣም ማመስገን እፈልጋለሁ። እሷን ማግኘት ከፈለጋችሁ እዚህ ጋር ባለው ቁጥር ደውሉላት። አይ በአካል መሄድ እንፈልጋለን ካላችሁ ቦሌ መድኃኔዓለም ሸገር ህንጻ ፊት ለፊት አስረስ ህንጻ አንደኛ ፎቅ ላይ ቁጥር 1፣ እንቁላል ፋብሪካ ታደሰ ቸኮል ህንጻ ሁለተኛ ፎቅ ላይ ቁጥር 2 እዛ ይገኛል። መጎብኘት ከፈለጋችሁ ጎብኙት፣ ደውሉላት፣ order አድርጎ። በጣም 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 ኤዶም ሽፎንን በጣም ነው የማመሰግነው። የእውነት በጣም የሚያማምሩ ልብሶች ናቸው ያሉት። Thank you የኔ እህት። AH Handcraft እጅግ ማመስገን እፈልጋለሁ። እጅሽ ይባረክ ብያለሁ እና እናንተም ለቢሮአችሁ፣ ለመኖሪያ ቤታችሁ፣ ለስራ፣ ለድርጅታችሁ የምትፈልጉ ከሆነ የተለያየ ይሄ ብቻ ያለን በጣም በተለያየ ዲዛይን በእጇ ብቻ ሰርታ የምታቀርብላችሁ ጎበዝ የእጅ ባለሙያ ያለች። እሷን ለማግኘት ከፈለጋችሁ ደግሞ ይሄው አድራሻዋ፣ ደውሉላት፣ አግኟት፣ ምረጡ። ቢሮ፣ መኖሪያ ቤታችሁ፣ ስራ ቦታ።